ይህንን ድንቅ ሕዝብና ታላቅ ሀገር ደግሜ ማገልገል እንድችል እድል ስለሰጠኝ የ11ኛው ድርጅታዊ ጉባኤ ማመስገን እወዳለሁ።
ለምን የሚሰራው ስራ ሁሉ ግልጽ፣ ለማንም ለማንም እንደመር፣ እንፋቀር፣ እንስራ፣ አገራችን እናልማ፣ ከድህነት እናውጣ። ማን ነው እንዲህ የሚል መሪ እኮ አልተገኘም።
ዶክተር ኣብይ ኣዝዩ በሊሕ፣ ሰላም ደላይ፣ ንፉዕ ምዃኑ እየ ዝኣምነሉ።
ስራ ይጠብቃቸዋል ብለን እናስባለን። ሆኖም ግን አሁን ያሉትን ለውጦች ተቃራኒ ኃይሎች አሉ፣ እንቅፋት ለመሆን ያሰቡ እየታዩም ነው። እነዛ ላይ ግን ፈጥኖ በመድረስና ወደኋላ ወደፊት ሳይል የማያዳግም እርምጃ ቢወስድባቸው ለሕዝባችን ጥሩ ነገር ይኖራል ብለን እናስባለን። ከዚህም በተጨማሪ አሁን ዶክተር አብይ መላ ኢትዮጵያ ሕዝብ የደገፈው አካል ነው። ለውጡ ቆንጆ ሆኖ እያለ በመሀል የገቡ አላስፈላጊ ቃላቶች አሁን ፌስቡክ ላይ በሚበተኑት ብሔርን ከብሔር በሚያናቁሩ አካሎች ላይ በዚህም አይነት ጥናት ተደርጎ ስራ ቢሰራበት የተሻለ ነው ብለን እናስባለን። አሁን በተለያዩ ቦታ ቀደም ብሎም ባለፈው ሳምንት በቡራዩ አካባቢ አንዳንድ አካባቢ የተወሰኑ ጥፋቶች አሉ። እነዛንም ኃይሎች ከውስጥ የገቡ ሰዎች ስላሉ ነው ያካሄድ እየሄደባቸው ያለው። የዶክተር አብይን አገዛዝ የማይፈልጉ ኃይሎች ይኖራሉ። እነዛን ኃይሎች ዶክተር አብይ በጥንቃቄ አሁን በሚጓዘው መንገድ ሆኖ ሳለ ግን መዘግየት እንደሌለበት ነው።
ቀጣይ የስራ ዘመናቸው ያው ህዝብም ሊያግዛቸው ይገባል። እንደገና ደግሞ በየቦታ አንዳንድ ቦታ ትንኮሳ የሚፈጥሩትን ሰዎች የህግ የበላይነት ማስከበር አለባቸው። ካለበለዚያ መንግስት ለዚህ አይነት ጉዳይ አቅም እንደሌለው አድርጎ በየቦታው እንትን ስለሚሉ ያንን ከምንም በላይ የዜጎችን ለህይወታቸው እንትን መስጠት ቦታ እና ዜጎች በየቦታው ዞሮ ስራና ንብረት እንዲያፈሩ እሱ ደግሞ ያንን መታገል አለበት። ያንን ነጻ ካረገ ሌላው ችግር የለውም። ወጣቶቹም ደግሞ ህዝቡም ሊያግዘው ይገባል።
ሶስት ጉልቻ ተያይዘው ድስትን ይይዛል፣ ወጥን ያጣፍጣል። እንደዛ ሶስቱ ተያይዘው ነው ሀገሪቱን እያለሙ ያሉት። ይበልጥ በአሁኑ ሰዓት ያለው ብዙ ውዥንብሮች አሉ። ይህንን የመጣውን ለምለም ህግን ለማድፍረስ ለማጥፋት ሆነ ብለው በየቦታ ተሰራጭተው ስልጣን የለቀቁ ሰዎች በገንዘብ ዱሬዎቹን እየገዙ ሆን ብለው የማይሆን ነገሮችን ክስተት እያደረጉ ነው ያለው። ያንን አብይን ብቻ አይደለም የሚመለከተው፣ ብዙሃንን ህዝብን የሚመለከተው። ዶክተር አብይ አንድ ሰው ነው፣ የህዝብ አደራ አለበት። ስለዚህ አብይን ጎን ሆነን ደግፈን ያለውን ችግር ማን ጋ ነው ችግር ያለው እያልን ግልጽ በግልጽ አጋልጠ መስጠት ነው ከህዝባችን የሚጠብቀው። ተቃዋሚ ፓርቲም ከጎናቸው ያለው የአብይን ፈለግ ይዘው፣ አብይ ማለት ለህዝብ የቆመ ትክክለኛ መንግስት ፈጣሪ ከላይ ሰጠ። እኔ ዶክተር አብይን በጣም ወደዋለሁ። መስዋዕትነት እስከ ህይወቴ ድረስ ሰጠዋለሁ። ለምን ሀቀኛ ብሔርና ብሔርን ሳይለይ በእውነተኛ በትክክሉ ፈጣሪ ሰጥቶን ለሀገር የቆመ፣ ሀገርን ለመገንባት ራሱ ለገንባት ሳይሆን ሀገርን ገንብቶ ሀገሩን አንዱም አብይ ያንሰዋል ይህ ስልጣን ለአፍሪካም ጠቅላይ ሚኒስትር መሆን የሚችል ጀግና ነው።
ዶክተር አብይ የኢትዮጵያ ጠቅላይ ሚኒስትር በእውነቱ እኔ ከሰዎች ወገን ተመርጧል ብዬም አላስበውም። በግሌ ክርስቲያን ነኝ። አብይ ከሰማይ ሰማይ እግዚአብሔር ያወረደው የመላእክት ወገን ነው። ለማንም አያዳላ እውነተኛ የፈጣሪ መልእክተኛ ነው። ሰዎች ለስጋቸው ያዳላሉ፣ ይመረጣሉ፣ እንሰራለን ብሎ ከዛ በኋላ ወደ ወገናቸው ነው የሚያዳሉት። ወደ እነሱ የሚያግዙ ሰው ነው። ሌላውንን እንዳልነበረ ያደርጋሉ። ሌላው እንዲከስም ያደርጋሉ። የራሱ ወገን እንዲለምልም እንዲያብብ ያደርጋሉ። አብይ ማለት ደግሞ ለማንም በዓለም ዙሪያ እኮ እንደ አብይ አይነት ሰው የለም። ለምን ብባል ከግብፅ እስረኛህን አስፈትቶ ይዞ የመጣ እሱ ነው በራሱ አውሮፕላን። በዓለም እንዲህ አይነት መሪ አልተገኘም። ግብፅ ብቻ አይደለም፣ ሳውዲ አረቢያ ሄደውም ፍቱልኝ ሲባል በእግዚአብሔር የተቀባ በመሆኑ መሪዎቹ ከየሀገር ያሉት ወንጀለኛ ነው ብሎ ያሰሩትን እሺ ሉና ይፈታሉ። ከሳውዲ አረቢያም ይዞ መጣ፣ ከሱዳንም ይዞ መጣ፣ ከኬንያም መጣ። ከሀገር ውስጥም ፍዳ መከራ እስረኞቹንም ነፃ አስለቀቀ። ያ ማለት የክርስቶስ ስራ ነው። ለሰው የሞተው እግዚአብሔር ነው። ስለ እውነት ከተነጋገረን ለሰው ልጅ የሞተው ኢየሱስ እግዚአብሔር ነው። የእኛ ስጋ ኃጢአት ተሸክሞ የራሱን ድነት ለሰው ልጅ ሰጠ። አብይ ማለት የራሱ ድነት ለሰው ሰጥቶ የሰው መከራ የተቀበለ ሰው ነው። አሁንም ለሱ ፈጣሪ ጠባቂ መላእክት ዘዝልን ይላሉ። በአራቱ ማዕዘኑ እንደ ቅዱስ ኡርፋኤል፣ ኡራኤል፣ ፋኑኤል፣ ቅዱስ ሚካኤል፣ ቅዱስ ገብርኤል በግራ በቀኝ እግዚአብሔር አሳልፎ እኔ አብይ ካለ ወደፊት ኢትዮጵያ ዓይኗ ይበራል ብዬ አስባለሁ።
እንደ ማንኛውም ኢትዮጵያዊ በጣም ነው ደስ ያለኝ። ምርጫውን በጉጉት ስንጠብቀው ነበረ። ተስፋም አድርገን ነበረ እሳቸው እንደሚመረጡ። በእርግጥም ያሰብነው ሁሉ ስለተሳካና ዶክተር አብይ ስላሸነፉ በምርጫው ደስ ብሎኛል።
ያው መጀመሪያም ጠቅላይ ሚኒስትር ዶክተር አብይ እንደሚያሸንፉ እርግጠኛ ነበርኩ። ያው ስለተመረጡም ደግሞ በጣም ደስ ብሎኛል።
እርምጃ ለመውሰድ መዘግየት የለበትም። ለምን የኢትዮጵያ ሕዝብ የሚፈልገው አሁን ዶክተር አብይን 100% እስከመረጠው ድረስ ዶክተር አብይ መውሰድ ያለበት እርምጃ 100% የተደገፈ አካል ስለሆነ ማድረግ ያለበትን ማድረግ አለበት። ወደኋላ ማለት የለበትም። የኢትዮጵያ ሕዝብ አሁን ከሱ ጎን ነው ያለው። በዚህ ተማምኖ ከጫፍ እስከ ጫፍ ኢትዮጵያ ሳትበታተን፣ ኢትዮጵያ ሳትከፋፈል፣ ኢትዮጵያ አንድነቷን አስጠብቃ እንደኖረች ያህል አሁንም በዚሁ ይቀጥል። የኢትዮጵያ ሕዝብ ፍላጎቱ ይሄ ነው፣ አንድነት ነው። የኢትዮጵያ ሕዝብ ብሔር ከብሔር የሚያናቁር ነገር በሙሉ ተከታትሎ ማስወገድ አለበት። ቀጣዩ ስራ ነው። የተፈናቀሉ ዜጎቻችንን ደግሞ አስተባብሮ የኢትዮጵያን ሕዝብ ከዳር እስከ ዳር ያለውን በቦታው መመለስ፣ ሌላ ቦታ መስጠት ሳይሆን በቦታው መመለስ። ያን ህዝብ ለምን አንድነቱን የሚያሰፍረው ባለበት ቦታ ሲመለስ ነው አንድነታችን ሊገለጽ የሚችለው እንጂ አሽሽቶ ሌላ ቦታ መውሰድ ግን መከፋፈል እንዳለ ያሳያል ይሄ። ስለዚህ ዶክተር አብይን እንወደዋለን። አቋሙ ቆንጆ ነው፣ ጥሩ ነው። በዚህ ይቀጥል ብለን እናስባለን።
ነበሩ ሹክሹክታዎች አሉ። አዎ፣ አንድ ነገር አለ። አብይ የስልጣን ሽማ የለበትም፣ ከውስጡም የለውም። ህዝብ ይደግ ነው። ትክክለኛ ፖለቲካ፣ ትክክለኛ ዴሞክራሲ ይኑር ነው እሱ እያለ ያለው እንጂ እኔ ልበልጽግ አይደለም። ህዝቤን ላበልጽጋት፣ ህዝቤን ላሳድጋት፣ ልማት ይኑር። በፊት 27 ዓመት ተረግጠናል። እኛ እኮ አሁን አጥንታችን ነው ያለው። አጥንታችን ዶክተር አብይ ስልጣን ከያዘ በኋላ ነው ወደ ስጋ እየተለወጠ ያለ። ይሄ ግልጽ ነው። ተግጠናል፣ የለንም። ሌላ በፖለቲካ ተሰደናል ከሀገር። አሁን ነፍሳችን የተዘራው ዶክተር አብይ፣ እኔ በበኩሌ ዶክተር አብይን ፈጣሪ አይቆጣኝና እንደ ነቢይ ነው የምቆጥረው ለእኔ በድርሻዬ። እና በመቀጠል አቶ ለማ መገርሳ ታላቅና ታናሽ ሆነው አገሪቷን ይዘው እያለሙ ያሉት እነሱ ናቸው። ሁለት በመቀጠል ሶስተኛ ደግሞ አቶ ደመቀ። እነዚህም ፈጣሪ አሁንም እድሜ ይስጣቸው ነው የምለው። ግን ከታች ያሉት ተቃዋሚ ፓርቲዎች ወንድማማቾች ናቸው። እነሱም ለሀገር የቆሙት ናቸው። እነሱም ለስልጣን ሽማ ሳይሆን ለሀገሪቷ ችግር፣ ከሀገሪቷ ከችግር እንዴት ማውጣት እንደምችል፣ ከማን ጋር መሆንን ሰርተን መሆን አለብን በማለት ከአቶ ዶክተር አብይ አህመድ ጋር በመሆን ከጎናቸው ሆነው ችግራቸውን እየተዋጡ ከእሳቸው ጎን ሆነው እያበረታቱ ይህን ችግር መከራ መዋጋት አለባቸው። ሀገርን ወደ በለጸገ አገር ማምጣት። እነዚህ ደግሞ ስልጣን ለቀው እስካሁን ድረስ በየቦታው ተበታትነው በገንዘብ የያዙትን ገንዘብ መሸሸጊያ ቦታ አጥተው ለዱርዬዎች እየበተኑ እንትን ጦርነት እየፈጠሩ ነው ያለው፣ እያሸበሩ ነው ያለው። ይሄንን ዶክተር አብይ ትኩረት አድርገው ከዶክተር አብይ ጎን ያሉ ሰዎች ደግሞ ከእሳቸው ጋር በመሆን ለእሳቸው ጉልበት ሆኖ ማለት ነው። እነዚህ ችግር የሚፈጥሩ ሰዎችን ተከታትለው በሕግ ስር እንዲያውሉ ነው።
እኔ መጀመሪያውኑ ለዶክተር አብይ ነው ግምቱን የሰጠሁት። ከዛ በተረፈ ለደመቀ መኮንንም ያው ጠቅላይ ሚኒስቴር ሳይሆን ምክትል ጠቅላይ ሚኒስቴርን እንደሚያገኙ፣ ቦታው እንደሚያገኙ እርግጠኛ ነበር እና ድርጅቱ ይህንን ውሳኔ በመወሰኑ በጣም ደስ ብሎኛል።
ትናንትና ምርጫ አብይ እንደሚያሸንፍ ምናልባት በተንኮል በሻጥር ነገሮቹ ዞር ይሆናል ብዬም አልሰጋሁትም። አብይ እንደሚመርጥ አምኜበታለሁ። እንዴት አመንክ ቅድሚያ ብትለኝ ልክ ተልኮ ከእግዚአብሔር የመጣ ሰው ነዋ።
መጡ በኋላ ሀገራችን ላይ ያለው ለውጥም ስላለ በጣም ደስ ብሎኛል እና ከዚህ በኋላም ደግሞ ብዙ ለውጥ እናያለን በሀገራችን ላይ ብለን እናስባለን። ከምንም በላይ ያው የሀገር ሰላም ነው የሚበልጠው። ሀገራችን ላይ ስለ ሰላሙ በደንብ አስበው ቢሰሩ ደስ ይለኛል ብዬ እንደ እኔ ማለት ነው።
ቅድሚያ መስጠት ያለበት ለእኔ እንደሚታየኝ ከሆነ አገሪቱን መረጋጋት፣ ይሄ አልፎ አልፎ የሚከሰቱን ወንጀል በሰው ደም የሚነግዱ ሰዎች አልፎ አልፎ ችግር የሚያመጡትን ከዛ ችግር ዜጎቹ ነፃ ማስደረግ፣ ነፃ እንዲሆን፣ በነፃነት ሰው ካለ ፍርድ ቤት ትእዛዝ ሰው እንዳይታሰር፣ ወንጀል የሰራ ግን መታሰር አለበት፣ መገረፍ አለበት። ያለ ወንጀል መታሰሩ ነው ሰውን የሚያሳዝነው፣ ያለ ወንጀል መግረፉ ነው። እንግዲህ ባለፈው ጊዜ ወጣ ምንድን ነው እንትን ጣት መቀሰር አትችልም፣ ሶስት ሆነ መሄድ አትችልም። ዜግነት ቀርቶ የሶስተኛ ዜጋ ሆኖ መታየት እጅግ በጣም ያሳዝን ነበረ። የሆነ ሆኖ አንደኛ ለወገኖቹ ቅድሚያ ደህንነት መስጠት፣ ሁለተኛ ደግሞ ደሃ ሰርቶ ለማደር የሚፈልገው ብዙ የተማረ ኃይል ያለው ስራ ፈቶ ያለው እሱ ስራ ማሰማራት ማስገባት መቻል አለበት። ከሁሉ በላይ ግን ራሱን አሁንም አሁንም በከፍተኛ ሁኔታ ራሱን ጠባቂ መላእክት በስተጀርባ ከመላእክቶች ጀርባ ግን እግዚአብሔር የመረጠው ሰው ማንም አይነካም። ለምን እሳት ላይ የተጣሉት አናንያና ሚሳኤል አብደናጎን እግዚአብሔር ነፃ አውጥቷል ከእሳት ላይ። እኔ አሁን ባለፈው ቦምብ ሲፈነዳ እዚህ አካባቢ ነበርኩ፣ አልነካኝም። አሁንም የተለያየ ጊዜ ሀሳብ ይሰነዘራሉ። ግን ምንም አብይና አቶ ለማን ለኢትዮጵያ ሕዝብ የቆሙ ናቸው። እግዚአብሔር በእነሱ ጀርባ የሚቆም መልአክ ተዝል ይላል።
27 ዓመት ሙሉ በሀገራችን ላይ በጣም ብዙ ችግሮች ነበሩ። እስረኛ ማስፈታት ምናምን እንዳለ ሆኖ ደግሞ ብዙ ያልተፈቱ ችግሮች አሉ። የባንዲራ ጥያቄዎች አሉ። ስር ነቀል ለውጥ ደግሞ የሚያስፈልጋቸው የአስተዳደር ችግሮች አሉ። ሁለተኛ በጉጉት የምጠብቀው ምርጫውን ነው። ምርጫው የተሳካ ሆኖ ሰላማዊ ሆኖ ዶክተር አብይም ሊያሸንፉ ይችላሉ። ለተቃዋሚ ፓርቲዎችም ቦታቸውን በሰላም ይለቃሉ የሚል እምነት አለ። ከዚህ አንጻር
ዶክተር ኣብይ ኣዝዩ በሊሕ፣ ሰላም ደላይ፣ ንፉዕ ምዃኑ እየ ዝኣምነሉ። ናይ ሰላም ከዓ ሰላም ኣምፂኡ ናይ ክልቲኡ ሃገራት ኣተሓቋቒፉ ድሌት ሰላም ከም ዘለዎን ንደሓር ከዓ ብሩህ ተስፋ ከም ዘለዎ እየ ዝኣምን ኣነ። ስለዚ ንመጻኢ ከዓ ጽቡቕ ተስፋ፣ ጽቡቕ ናይ ስራሕ ዘመን ክኾነሉ ይትምነየሉ።
ለምን የሚሰራው ስራ ሁሉ ግልጽ፣ ለማንም ለማንም እንደመር፣ እንፋቀር፣ እንስራ፣ አገራችን እናልማ፣ ከድህነት እናውጣ። የኋላ ቀር ይሄ ምንድን ነው? የኋላ ቀር ይሄ ቂም በቀልን ይቅር። ማን ነው እንዲህ የሚል መሪ እኮ አልተገኘም። ወስዶ ማሰር፣ መግረፍ፣ ማሳሰር ነው። እሱ ግን እኔ አሁንም ቃላት አጥረኛ እንዲህ ብዬ ለመናገር እግዚአብሔር ጠባቂ ለእሱ መልአክ ዘዝልኝ። ዶክተር አብይን እኔ እንዴት አድርጌ እንዴት አድርጌ እንደምመርቀው አላውቅም። ለእኔ ያደረገ ነገር አለ ብዬ አይደለም፣ ለእኔ ያደረገ ብዬ አይደለም፣ ለእኔ እንዳረኩ ነው ቆጠርኩት። እኔ በፊትም ነበርኩ፣ አሁንም ያው ነኝ። ግን የእሱ ስራ ስታየው ለእኔ በግሌ እንዳረ ለወገኖች ኢትዮጵያኖች ያደረገው ስራ ሁሉ ለእኔ እንዳረኩ አድርጌ እቆጥራለሁ። እግዚአብሔር ጠባቂ ለእሱ መልአክ ዘዛለሁ። ሌላ አማርኛ ያለኝ።
ቅድማ መስጠት ያለባቸው አንደኛ ለስራ አጥ፣ ሁለተኛ ደግሞ ተፈንቅለው አገራቸውን ለቀው ለህይወት ቢለው ለሸሹት፣ ሶስተኛ ቤት አጦች አሉ። እኔ አሁን ቤት የለኝም በእውነት ከሆነ ተሰድቼ ሶማሌ እንትን ሞያሌ ነው ያለሁ፣ ከሞያሌ ነው የመጣሁኝ። እግረ መንገዴን አጋጣሚን ተጠቅሜ ያለው እና ከሀገር ተፈናቅሎ ለሄዱት ሀገር እያለን ከሀገር ተሰደናል በዚህ 27 ዓመት ማለት ነው። እና አሁን ትክክለኛ እውነተኛ ፈጣሪ መንግስት ስለሰጠን ታይቶ አገር ለቆ ተሰደው ለሄዱት ቦታ ቤት እንዲሰጣቸው በአቅማቸው ይሄንን ጥረት እንዲያደርጉልን፣ ስራ ላጡ ወጣቶች አሉ በየቦታው፣ ለነሱ በተቻለ አቅም በሂደት ስራ እንዲሰጣቸው ነው ይህንን መልእክት የሚያስተላልፈው።
ቀጣይ ስራ ዘመናችን ላይ እንግዲህ ስራ ዘመናቸው ለተፈናቀሉ ወገኖች ቅድሚያ ቢሰጡና ትኩረት አድርገው እዛ ላይ ቢሰሩ አንድ፣ ሁለት ደግሞ በየአካባቢ ያሉ መሽገው ከስራቸው ሆነው አብረው እየሰሩ ከውስጣቸው ያሉ ኃይሎች አሉ፣ አጥርቶ ቢያወጧቸው ያንን ቅድሚያ እንደው ከዛ በኋላ ነው ስራቸው ላይ መግባት ይችላሉ ብለን የምናስበው እኛ።
ህዝቢ ኤርትራን ኢትዮጵያን ብቐደሙ ኣሕዋት ስለ ዝኾነ፣ ሕጂ ኸኣ ብሓባር ኮይኑ ክሰርሕን ክጽዕርን ሰላም ከኣ ብቐጻሊ ንጽቡቕ ክቕጽለልና ይትምነ። የቐንየለይ።